እኔን እንዳልል እኔም መሞትን አልመርጥም። ከተስፋዬ አሰናባተ። አህለን ወሳህለን አቦ። ዛሬ ደግሞ የተወዳጁን ኮሜዲያን ጥላሁን እልፍነህን በመኪና በመኪና ከፊት ሆኜ በጋቢና የሚለውን ዜማ እያዳመጥኩ ሳለ ስለ መኪኖቻችን አብዝቼ ማሰብ ጀመርኩ። መኪናዎቻችን ውበቶቻችን፣ መኪናዎቻችን የሀብት ልኬት መስፈሪያዎቻችን፣ መኪናዎቻችን መድመቂያዎቻችን ነበሩ። ዛሬ ደግሞ ታሪኩ ራሱን መድገም ተስኖት መኪናዎቻችን መታሰሪያዎቻችን፣ መሞቻዎቻችን እየሆኑ ነው። ታዲያ እንዴት ነው ነገሩ ጎበዝ? እልልልልል እንበል ወይስ ምንድን ነው የሚባለው? ያኔ ልጅ ሳለሁ ልብ በሉ፣ አሁንም ለእናቴ ግን ጩጬ ነገር ነኝ። በመኪና ተሳፍሬ መኪናው ወደፊት ሲሄድ መንገድ ዳር ያሉ ዛፎች፣ ሰዎች፣ እንስሳትና ድንጋዮች ሁሉ ወደ ኋላቸው ሲነጉዱ ዞሬ በመገረም እመለከታቸው ነበር። ዛሬ አድጌ ያን ክስተት ሳጠናው ለካንስ ጉዞ ከፍተኛ ማስጠንቀቂያ ኖሯል። በእያንዳንዱ ፍጥነት ነፍስህን እነጥቅሃለሁ የሚል። እናንተዬ ለካንስ ሰላም አውለኝ ብሎ ከቤት መውጣት መልካም ነውና የነገሩትን ሳይረሳ የለመኑትን ሳይነሳ ሁሉንም እንደ ዕቅዱ አኗሪ አምላክ ምን ይሳነዋል? አረ ግን ሰሞኑን አደጋው በዛሳ እንዴ! ይሄ ቀይ መብራት ምን ነው በደም ተቀየረ? በተለይ ይቺ አዲስ ብለን ቁጥሯን ከፍ ያደረግናት ዓመት ዋጋዋ የደም እየሆነብን ተቸገርን እኮ ጎበዝ። ሰው ግን ምን አለ ራሱ በፈጠረው ነገር ራሱን ባይፈጅ እንዴ? ምን ነው ዘዋሪዎቻችን ለኛ ሕይወት ባይሳሱ እንኳን በቃ ለራሳቸውና እጆቻቸውን ጠብቀው ለሚያድሩት ወገኖቻቸው ሲሉ ፍጥነት ቀንሰው ቢበሩ ነው ወይስ ሹፍርና ያጥፍቶ መጥፋት አንዱ ዘርፍ ሆነ ጎበዝ? ከሆነ ነገረን አቦ ምን ጣጣ አለው? አለመኖርን የምንመርጥ ሁሉ ሂሳባችንን ከፍለን ዘው እንልላችኋለን። እንዴ ሐራም ተይዞ ጉዞ ደግ አይደለማ። ለነገሩ እኔ ያለቀ ጫማ መስዬ ቢሆን መኖርን እመርጣለሁ። እንዴ ከመኖር እንጂ ከመሞት ምን ይገኛል? ቆይ ግን የሞላ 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 ምናምን እያሉ በሙሉ መፍጀት ምን አመጣው? በተለይ ጧጧትማ በቅርቡ ያጋጠመኝን ልንገራችሁ። ከፒያሳ ወደ ሰሜን ሆቴል በሚወስደው ሚኒባስ ታክሲ ውስጥ ነኝ። እኔና አንዱ ሌላ ተሳፋሪ ከሹፌሩ ኋላ ካለው ወንበር ላይ በቃ አጠገብ ላጠገብ ብንቀመጥም ስለምንም አናወራም ነበር፣ አንተዋወቅማ። ከሹፌሩ ጎን ደግሞ ሌሎች ሁለት ሰዎች ተቀምጠዋል። አንደኛው ወንበር ከያዘ ጀምሮ ከረዳቱ ጋር ጸያፍ ቃላትን ይወራወራል። ያውም ደግሞ ያልተገቡና የእድሜ ሰበዙን የሚሰባብሩ ባለጌ ቃላት። ከዚያም አሮስ ሆቴል አካባቢ ስንደርስ ወደ ረዳቱ ዞሮ ወራጅ አለ በላንተ አለው ረዳቱን በቁጣ። ረዳቱም በነገረ ስራው ጦፎ ዝም አለ። ሾፌሩም ረዳቱ ወራጅ አለ ስላላለው ዝም። ታክሲዋም ጉዞዋን ቀጠለች። ተሳፋሪው በቀላሉ አጠገቡ ላለው ሾፌር ነግሮ መውረድ ሲችል ነገር ቀማሽ ምላሱ ባመጣችበት መዘዝ 30 ያህል ሜትሮችን የኋልዮሽ በእግሩ ይጓዝ ዘንድ ተገደደ። በዚህም ምክንያት ነገር ተነሳ። አቧራው ጨሰ። ከዛ ወረ በለው ጭሱን ለማብረድ ውሃ ደፋን። ውሃችን ሰውየውን አውርዶ በሹፌሩና ረዳቱ ስድብ ማጀብ ጀመረ። ጸያፍ የማጀቢያ ዜማ bad soundtrack ሰማን። ችች ሰላም አውለኝ ማለት በዚህ በዚህ ጊዜ ነው እንግዲህ አይደለም እንዴ አቡ? ቆይ የመንገድ አጠቃቀማችን ግን ምኑ ተነክቶ ምኑ ይተዋል? አንዳንዱ ዜብራ መጠቀም እንዳለበት ብቻ ያምናል ወይም ያውቃል። ዜብራውን ግን እንዴት መጠቀም እንዳለበት ቅንጣት ታህል ግንዛቤ የለውም። በፍጥነት የሚጓዙ መኪናዎችን ቅብጠት እየተመለከተ ዜብራ ላይ ነኝ በሚል ያልተገባ ድፍረት መሀል አስፋልት ላይ እኮ ነው ቅብርር ምናምን ነገር ይላል። እንዲያውም አንዳንዱማ ዜብራው በቃ የሆነ ንቅሳት ይመስለዋል መሰለኝ ከደበሳ ባልተናነሰ ሁኔታ ነው የሚላወሰው። ለሹፌሩ ዕዳ ለወላጅ ፍዳ ለመሆን እኮ ነው ሁሉ። ሌላው ደግሞ በቃ አለላችሁ ዜብራ ላይ ቆሞ የተፈታ የጫማ ክሩን የሚያጠባብቅ። ቆይ ግን ሌላ ደግሞ ያየሁት ነገር አለ። ሶስት ሴቶች መሀል አስፋልት ላይ ጅንን እያሉ ይጓዛሉ። መኖር ፈላጊዎች እኛ ድሆቹ ሮጠን ስናቋርጥ፣ እነርሱ ግን ታቦት የተሸከሙ ይመስል ይንቀረፈፋሉ። መኪናው ጥሩምባውን ቢያንቧርቅም ሊሰሙት አልወደዱም። በመጨረሻ ሾፌሩ አጠገባቸው ድረስ የመኪናውን ልጓም ስቦ ቆመ። ደንገጥም አላሉ እነሱ። አይ ጆሊ፣ አይ የዘመኑ ጆሊ፣ ጭራሽ ዞረው ይስቁበታል። በድርጊታቸው የተናደደው ዘዋሪ አንገቱን በመስኮት አውጥቶ አንቺ ምን ምን እየሆናችሁ ነው? መኖር ሰለቻችሁ እንዴ? እንዴ እንዲሁ እንደመረራችሁ መሞት እንዳማራችሁ ትኖሯታላችሁ እንጂ እኔ ደግሞ አልገጭ፣ ከፈለግሽ ታነቂ አላቸው።
አቦ ምን ነው ሾፌሮች ሁሉ እንደዚህ ሰው በሆኑ። ለማንኛውም ከመሞት ያድነን ከገዳይም ያትርፈን። ሌላ ምን ይባላል? እንግዲህ ስለ ተሽከርካሪዎቻችን አንስተን ስለ መንገዶቻችን ካላነሳን ስርቅታቸው ሊያስቸግረን ይችላል። ከጥቂት ዓመታት በፊት የምናውቃቸው መንገዶችና የዛሬዎቹ በቁጥር አይነጻጸሩም። በቂ ባይሆኑም ዛሬ የተሻሉ መንገዶች አሉን። አቦ ዕድሜ ለቻይና። ስጋችንን በጅንስ መሬታችንን ደግሞ ሬንጅ አልብሰው አድምቀውናል። አስፋልት መስራት 100 ብሮችን እየደራረቡ ማንጠፍ ማለት ነው ብሎ ነበር አንድ የአስፋልት የሚሰራ ወዳጅ የነገረኝ። እውነት ነው እኮ። 1 ኪሎ ሜትር አስፋልት ለመገንባት ወጪው በሚሊዮን ብር የሚቆጠር ነው። ታዲያ ይህን ያህል የሀገርና የሕዝብ ሀብት የፈሰሰበት መንገድ በዋዛ ሲበላሽ ቆመን ማየት አለብን ጎበዝ? አስፋልቱ ለተሽከርካሪዎች መንሸራሸሪያ በሰላም ወጥቶ መግቢያ እንጂ አመድና ቤት ጥራጊ መነስነሻ መሆን የለበትም። ዳርቻው ላይ የተገነቡት ፍሳሽ ማስወገጃ ቦዮቹም ዝናብ ጠብ ሲል ከሽንት ቤት የሚጨለፍ ቆሻሻ መቀነሻ መሆን አይገባቸውም። ኧረ በእናታችሁ ለጤናም ቢሆን እኮ ደግ አይደለም። እያንዳንዳችን እኮ ለእያንዳንዷ ኪሎ ሜትር አስፋልት ከሐሳብ እስከ ገንዘብ ያዋጣንበት የሀብቱ ባለቤቶች ነን። መንገዶቻችንን እኮ ማጽዳት እንዳለብን የግድ ፈረንጆች መጥተው ሊያበስሩን አይገባም። እንዴት ነው ጎበዝ? ሁሌስ እንግዶች በመጡ ቁጥር አፍንጫቸውን ይዘው መሄድ አለባቸው እንዴ? እኛስ በጉንፋን እንለቅ አስሬ እሁ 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 ምናምን ስንል እንጢሽ ስንል ይማርህ ያኑርህ ምናምን እየተባባልን መኖር አለብን እንዴ? ኧረ እሺ እንዴ። በመቀጠል ደግሞ አንድ ገጣሚ ላስተዋውቃችሁ ብሏል አብዴ ሚፍታህ። ሶህራብ ሴፕሪ ይባላል። እነሆ። እንደ ጎርጎሮሳውያን የዘመን አቆጣጠር በ1928 ዓመተ ምህረት ተወለደ። ወላጆቹ ሴፕሪ ሲሉ ጠሩት። ሴፕሪ በ1980 ዓመተ ምህረት አረፈ። በውልደቱና ህልፈቱ መካከል የተገለጠው ስብዕናው መዘከሩ ቀጥሎ በምንነግራችሁ አበርክቶ ሳቢያ ምክንያት ሆኖ ተገኘ። እናንተ ሴፕሪ ለዓለም ምን ሰጠ ብላችሁ ጠይቁ። እኛ ደግሞ የተሰጠውን የሚል ምላሽ እንሰጣችኋለን። በእርግጥ ሰዎች ምን ቸር ብንሆን ያልተሰጠንን ልንሰጥ እንደማንችል እሙን ነው። ስለዚህ መጠይቃችሁን እንዲህ ብታሻሽሉት ያስኬዳል ብዬ አስባለሁ። ሴፕሪ ምን ተሰጠውና ምን ሰጠ? ሶህራብ ሴፕሪ የመንታ ስጦታ ባለቤት ነው። ስነ ግጥም ወስነ ስዕል። እንደ ሰብአዊ ቋንቋችን ሁሉ ስብዕናንም ለመተርጎም ቢቀናን ሶህራብ ሴፕሪ የሚባለው ስብዕና ገብረ ክርስቶስ ደስታ በሚል ፍች ወደ አማርኛ ለመመለስ ምንኛ በተመቸን ነበር። ስዕልና ግጥም የነኚህ ሁለት ስብዕናዎችን ለማመሳሰል አንድ ምክንያት ቢሆንም ሁለቱም ጠበብት በስዕልና ግጥም ለየሀገራቸው የቀደዱት ቦይ መኖሩ ሌላው ተመሳስሎሽ ነው። ገብረ ክርስቶስ በ abstract ወይም ረቂቅ አሳሳል ዘዬ ነገሩን ለማለማመድ የቀደመው አልነበረም። ሴፕሪም እንዲሁ በተለየ የአሳሳል ይት ባህል ለሀገሩ ለውጥን ወጥኗል። ገብረ ክርስቶስ ዝርው የተሰኘ ለዜማ ላንጓ ምጣኔ የማይገደውን ያገጣጠም ዘዬ ባርኮ አሳይቷል። ሴፕሪም ልክ እንዲሁ። ሰውን በሰው የመተርጎም አዝማሚያችን እንደሱ ሳይጠናወተን በፊት ወደ መነሻችን ተመልሰን ወጋችንን ፈርና ሲይዝ የአንድ የጥበብ ዘውግ የከፍተኛ ሽያጭ ክብረ ወሰን ባለቤት መሆን የሊቀ ጠበብትነት ማረጋገጫ ነው ብሎ መደምደም ችኩልነት ቢሆንም ከፊል እውነታ እንዳለው የሚታበል አይደለም። ሐሽት ኪታብ Eight Books በሚል ርዕስ እንደ አውሮፓውያን አቆጣጠር በ1976 ዓመተ ምህረት የተጠረዘው የሶህራብ ሴፕሪ ስነ ግጥም መድብል በሀገሩ ያስመዘገበውን የሽያጭ ክብረ ወሰን የሚገዳደሩ አልተገኘም። ይህን እውነታ እንግዳ የሚያሰኘው ሌላ ነጥብ ለሀገሬው አንባቢ ባዕድ በሆነ ያቀኛኘት ስልት የተለሰኑት የሴፕሪ ግጥሞች አበረታች አጸፋ መቸራቸው ነው። ሴፕሪ እጅግ ረዣዥም ግጥሞችን በመጻፍ የሚታወቅ ሲሆን ዮሐንስ አድማሱ በእስቲ ተጠየቁ ግጥሙን ያስታውሷል። እሱን ሲያነቡ በተለይ በከፍተኛ የትምህርት ተቋማትና በካምፓስ በሚማሩ ወጣቶች ዘንድ የላቀ ይሁንታን አስገኝቷል። መቼም ምቀኛ አታሳጣኝ ብሎ መተረት በግብዝነት ለመጠርጠር ይዳርጋል ብለን እንተወው እንጂ ሴፕሪ የአድናቂዎቹን ያህል ነቃፊዎቹም አሉበት የሚለው መረጃ ሳይከነክነን አይቀርም። በጥበቤ ላዘምናችሁ ባለ ምቀኝነት አይገርምም አትሉ? እስኪ ደግሞ ለአንድ አፍታ አዎንታዊ አመለካከትን ባካበቱ ሀያሲያን ወንበር በመቀመጥ ለመሆኑ የገጣሚው ሴፕሪ የስኬት ሚስጥር ምንድን ነው ብለን በመጠየቅ ጥበባዊ ገጽታውን ከአዎንታዊ ጠርዙ ለመመርመር እንሞክር። ሶህራብ ሴፕሪ እንዴት ያለ ገጣሚ ነበር ከማለት እንዴት ያለ ገጣሚ አልነበረም ብሎ መንደርደር ይቀላል ይላሉ ካሪም ኢማም። እንደሳቸው አባባል ዘመን አፈራሽ የሀገሬው ገጣሚያንን ይመስል በየፖለቲካው ቀጠና እየዘለቀ ቡራ ከረዩ የሚል አይነት ሰው አይደለም። ግጥሞቹ ከመፈክራዊነት ባህሪ እጅግኑ የራቁ፣ ይልቁንም ጥልቅ ከሆነው ውስጣዊ እይታ የመነጨና የራሱን ዕለት ተዕለታዊ የሕይወት ስንክሳር በግርድፉም ቢሆን አጮልቀን የምናይበት አይነት ነው። በገሃዱ ዙሪያውን ከከበበው ማኅበራዊና ፖለቲካዊ ስንክሳር ይልቅ በግለሰባዊ ሀተታዎቹ ላይ የሚያጠነጥን የኪነት አርበኛ ነው። ደሞ ይላሉ ካሪም፣ ደሞ ሴፕሪ በአንጋፋ የፋርስ ገጣሚያን ትከሻ ላይ የመንጠላጠል አባዜ የሚነዳው ባህላዊ ገጣሚ አይደለም። እዚህ ጋር የነ ሎሬት ጸጋዬን ቤት ተከራይቶ ቤት የሚደፋ የሀገራችን ጥገኛ ገጣሚያንን ይታዘቧል። ሴፕሪ አስተውሎቱ የራቀ፣ ገለጻው የረቀቀ፣ የምናብ ሸራው የማይረግብ፣ በብሩሹ እየጻፈ በብዕሩ የሚቀባ ገጣሚ ወሰዓሊ፣ ሰዓሊ ወገጣሚ ነው። ይህንን የሚሉት ካሪም ኢማም ናቸው። አድማጭ ሆይ፣ እንደ ፈጣሪ ፍቃድ በቀጣይ ፕሮግራማችን ስለ ሴፕሪ የግል ሕይወትና የጥበብ በረከቶች ብዙ የምንጨዋወትባቸው ጉዳዮች ይኖሩናል። ለአሁኑ ግን በ2003 እንደ አውሮፓውያን አቆጣጠር November በካሪም ኢማም በእንግሊዝኛ ቋንቋ The Lover is Always Alone በሚል ርዕስ የተሰናዳው የሥነ ግጥም መድብል ላይ ይሄኛውን ግጥም እንዲህ ጋብዣችኋለሁ። አዎን፣ እኛ ማለት የህልም እምቡጦች ነን። የህልም እምቡጦች ነን? ተአጀበ ሰሚው። ይሁንና ግና እንፈካ ይሆን? አቃፊ ደጋፊ ባይኖረንም ጀርባ የት ይቀራል መፍካት ሌጣ ያላንቀልባ። የሆነስ ሆነና ወዴት ነው መቼቱ የእምቡጥነታችን ዘመነ ፍካቱ? ወቅቱ ብዙም አይርቅ ስፍራውም ወዲህ ነው። እንደ ካሮት ተክል ጥቂት አዘቅዝቆ ከሕይወት መነሻ ከሙታን ሸለቆ። የት አልከኝ? የት? የሌት ስጋትና የብቻነት ድብት ከተንሰራፉና ጥሊት ካጠለበት አይደለም፣ ይልቅስ ፈላጭ ቆራጭ ሆና ደፍታ ባናቷ ላይ ውበት ዘውድ ጭና በእውነት ልታሳድር ከነገሰችበት። እሺ ለመሆኑ የማን ቀልብያ ነው በእኛ ለመደመም የሚንበረከከው፣ የእኛን ጠረን ፈቅዶ ባፍንጫ የሚምገው? ምላሹን በቅንፍ መላሹ ጭጭ አለው። ሆዲፍጀው ሆዲፍጀው። ከሆነማ እንግዳ በጀብድኛ ነፋስ አምባገነን ግፊያ በከንቱ ተዘርተን በአልቦ ዝርያ መናችንን ቀርተን ልንባክን ነዋ። ልክ እንደ ቀደሙ እንደተለመደው ምላሹን በቅንፍ ምላሹ ጭጭ አለው። ሆዲፍጀው ሆዲፍጀው። በቅድመ ቡቃያ ዘመን ጸደቅንበት የሙታን ሸለቆም የራቀ ቁልቁለት። ልክ እንደ ቀደሙ እንደተለመደው ምላሹን በቅንፍ ምላሹ ጭጭ አለው። ሆዲፍጀው ሆዲፍጀው። አንዳንዴ እንደዚህ ነው፣ ጭጭ በማለት ነው፣ ዝም በማለት ነው ሸክሙ የከበደ መርዶ የሚነገረው።